ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። አላሁመ ላ ዕልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። ያ ሙዐሊመ አደም ወኢብራሂም ዐልምና ወያ ሙፈሂመ ሱለይማን ፈህምና ወአዑዙ ቢከ አላሁመ አን አቁለ ፊከ ማ ለይሰ ሊ ብሂ ዕልሙን ፈአድለ ወኡድል። አማ በዕድ። ይህ ቁጥር 274 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሙሽሪክ ያረደው ስጋ ይበላል? ማለትም ለሽርካቸው ያረዱትን ሳይሆን ለምሳሌ ለዒድ፣ ለገበያ፣ ለእንግዳ መቀበያ ቢያርዱ ይበላል የሚል ጥያቄ ነው። በግልጽ ሽርክ ላይ ኩፍር ላይ ያሉ፣ በግልጽ በአላህ የሚያሻርኩ ሙስሊም ያልሆኑ ሙሽርክነታቸውን እነሱ አምነው የተቀበሉ ከሃዲያን ሙሽሪኮች ያረዱትን ከሆነ ብስሚላህ ተብሎ ያልታረደ አሊያ ደግሞ ሲታረድ ከአላህ ውጪ የሌላ አካል ስም ተወስቶ የታረደን ነገር መብላት እንደማይቻል የሚያሳዩ የቁርአን የሐዲት ማስረጃዎች ስላሉ አይበላም። ነገር ግን ሙሽሪክ ከሚለው ቃል የተፈለገው ሙስሊሞች ከመሆናቸው ጋር አንዳንድ ሽርክ የሚሰሩ ከሆነ የሽርኩ ሁኔታና የግለሰቦች ሁኔታ መታየት አለበት። የሚሰሩ ሽርክ አሽርኩል አስገር የሚባለው ከእስልምና የማያስወጣው ትንንሽ ሽርክ ከሆነ ይሄ ያረዱትን መብላትን አይከለክልም። የሚያሻርኩ ሽርክ ትልቁ ሽርክ ቢሆንም ሽርክ መሆኑን በማስረጃ በሚገባቸው መልኩ ያልተነገራቸው ሑጃ ያልቆመባቸው ከሆኑ ላኢላሃ ኢለላህ ሙሐመዱን ረሱሉላህ እስካሉ፣ ወደ ቂብላ እስከሰገዱ፣ የአስተራረድ ስርዓትን እስከጠበቁ ድረስ ሽርክ መሆኑን ሳያውቁ የሚሰሩት አንዳንድ ጥፋት ስላለ ብቻ ሳያውቁ ሑጃ ሳይቆምባቸው ከእስላም ወጥተዋልና ሙሽሪኮች ናቸው ያረዱት አይበላም አይባልም። ስለዚህ የሚሰሩት ሽርክ ታይቶ ትልቁ ሽርክ ከሆነ ማስረጃም ደርሷቸው እምቢ ብለው ከሆነ አይበላም። ሽርኩ ትንሹ ከሆነ መለስተኛው ከእስላም የማያስወጣው ከሆነ አሊያ ደግሞ የሚሰሩት ሽርክ ከእስላም የሚያስወጣ መሆኑን ያላወቁ ከሆነ ይነገራቸዋል፣ ያረዱት ይበላል። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى። የአላህና የመልእክተኛው መንገድ ግልጽ ከተደረገለት በኋላ እምቢ አለ፣ ይሄኔ ነው ሑጃ ቆሞበታል ተብሎ እሱ ሙሽሪክ ነው እሱ ካፊር ነው የሚባለው። ያ እስካልሆነ ድረስ ሙስሊም ነኝ የሚል ሰው ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለን ሰው ወንጀል መሆኑን በማያውቀው ነገር አክፍሮ ሙሽሪክ ነው ብሎ ያረደው አይበላም አይባልም። ማዳም የታረደው ለገበያ፣ ለእንግዳ፣ ለዒድ እስከሆነ ድረስ ቢያውቁም ባያውቁም ለቀብር ለመሰል ነገር ለሽርክያት ያረዱት ግን መቼም ቢሆን አይበላም። ሌላኛው ጥያቄ አንድ ሽርክ ውስጥ ያለን ሰው አሰላሙ አለይኩም ወረህመቱላሂ ወበረካቱሁ ማለት ይቻላል? እሱስ ቢለን መመለስ እንችላለን? እነዚህ ጉዳይ በደንብ ቢያብራሩልን ጀዛኩሙላህ ኸይረን የሚል ጥያቄ ነው። ሽርክ ላይ የወደቀ ሽርክ የተገኘበት ሰው ሁሉ ሙሽሪክ ነው አይባልም። የግለሰቡ ሁኔታ መታየት አለበት። ሽርክና ሽርክ የሰራን ሰው ለይቶ ማየት ያስፈልጋል። ሽርክ ምንጊዜም የተወገዘ ነው። ቢድዓ ምንጊዜም የተወገዘ ነው። ሽርክ የሰሩ ቢድዓ የሰሩ ሰዎችን በተመለከተ ግን ሁኔታቸው መታየት አለበት። አውቀውን የሰሩ ሳያውቁ ብዥታ አለባቸው የለባቸው፣ ማስረጃ ደርሷቸዋል አልደረሳቸውም የሚለው መታየት አለበት። ሽርክ በብዙ ነገር በሁሉም ነገር ማለት ይቻላል ከኩፍር ጋር ተመሳሳይ ነው። እገሌ ሙሽሪክ ነው ካፍር ነው ተብሎ በዑለሞች ከተወሰነበት ከተፈረደበት ሰላም አለይኩም አይባልም። ሰላም አለይኩም ቢልም ወአለይኩም ሰላም የሚል መልስ አይሰጠውም። ሙስሊም ከሆነ በመሰረቱ አንዳንድ የሚሰራቸው የሽርክ ተግባሮች ካሉ ማሳወቁ ማስጠንቀቁ ይቀድማል። በማስረጃ ተነግሮት ተነግሯት ማስረጃውንም ለሱ በሚገባው መልኩ ሰከን ባለ መንፈስ ዒልም ባለው ሰው አንደበት ተነግሮት እምቢ ካለ አሰላሙ አለይኩም ማለቱን መተው ይቻላል። ሌላኛው ጥያቄ የ8 ወር እርጉዝ ነኝ እና የረመዳን 6 ቀን ቀዷ አለብኝ። በአሁኑ ሰዓት ለመጾም ይከብደኛል። ማለትም በየ2 ሰዓት ልዩነት በጣም ይርበኛል። እናም ጽንሱም እንዳይጎዳብኝ ፈራሁ። ምን ማድረግ አለብኝ ቢያብራሩልኝ የሚል ጥያቄ ነው። እርግዝናና ልጅ ማጥባት በጊዜው ጾምን ለመተው ዑድር ከሚሆኑ ምክንያት ከሚሆኑ ነገሮች መሃል አንዱ ነው። በሽተኛ የሆነ መንገደኛ የሆነ ሰው በሌላ ጊዜ በጊዜው በረመዳን ይብላና በሌላ ጊዜ ቀዷ ያውጣ ተብሏልና።
በእርግዝና ምክንያት በጊዜው መጾም ያልቻለ ሰው ሲወልድ፣ ምታጠባ የነበረች ሴት ደግሞ ህፃኑ ምግብ ሲጀምር ቀዷ ማውጣት ትችላለች። በእርግዝና ወይም በማጥባት ምክንያት አንድን ረመዳን መጾም ያልቻለ ሰው ቀጣዩ ረመዳን ሳይገባ በፊት ቀዷውን ፈጥኖ ማውጣት መቻል አለበት። ያጠቡ ሳለ ሌላ እርግዝና ተከስቶ በሌሎችም መሰል ሸሪዓ በሚቀበላቸው ምክንያቶች ያለበትን የአንድ ዓመት ረመዳን ጾም ቀዷ ሳያወጣ ሌላኛው ቀጣይ ረመዳን ቢገባ መሀል ላይ ክፍተት ከነበረ ወንጀለኛ ይሆናል። ለመጾም ዝግጁ ከመሆኑ ከመጓጓቱ ጋር እንዳይጾም የሚያደርገው ነገር ካለበት ጽፎ በመያዝ ማስታወሻ በማስቀመጥ ለቅርብ ቤተሰብ በማሳወቅ መጾም ሲችሉ ያለውን የጾም ቀን ቆጥሮ ቀዷ ማውጣት ብቻ ነው ግዴታ የሚሆነው። አለራጂህ አቅም ካለ እንዲሁ በበጎ ፈቃደኝነት የተወሰኑ ሊቃውንት ዋጅብ ነው ስለሚሉም ለእያንዳንዱ ቀን ከመጾም ጋር አንዳንድ ምስኪን ቢያበሉ መልካም ነው ሊባል ይችላል። አንድ ዓመት ቀዷ ሳያወጡ ሌላ ረመዳን ከገባ ሌላኛው ረመዳን ሳይገባ በየትኛውም ጊዜ በዓመቱ ውስጥ ቀዷ ከወጣ ምንም የለም። ቀዷ ለማውጣት እየፈለጉ የሞከሩ ተደራራቢ ትክክለኛ ዑድር ኖሮ ከሆነ አሁንም ከቀጣዩ ረመዳን በኋላ መጾም ብቻ ነው። መሀል ላይ መጾም የቻሉ ሳይጾሙ ተዘናግቶ ሌላ ረመዳን ገብቶ ከሆነ ግን ቀኑን ቆጥሮ ቀዷ ማውጣቱ ግዴታ ነው። ከጾሙ በተጨማሪ ለእያንዳንዱ ቀን አንዳንድ ምስኪን አብሮ ማብላት ግዴታ ነው የሚሉ የተወሰኑ ሊቃውንት ስላሉ አቅም ያለው ሰው ቢያበላ መልካም ነው። ካልሆነ መጾም ብቻ በቂ ነው። ጽፎ ማስቀመጥ ያስፈልጋል ያልነው እንደው ሞት ቢቀድም ወደ አኼራ ቢሄዱ እንደ ወስያ ቤተሰብ ወይም ይጾማል ለሟች ጾም ያለበት ለሞተ ሰው፣ አሊያ ደግሞ ቀዷ ያወጣለታል። ሌላኛው ጥያቄ የምሰራው ሞባይል ጥገና ነው። ሰዎች ሞባይል ሊጠገን ያመጡና ሞባይሉ መስራት አስቸጋሪ ወይም ወጪ የሚበዛበት ስልክ ሲሆን ጥለውት ይሄዳሉ። አንዳንዱ ደግሞ ይረሳዋል። አድራሻቸውን አላውቅም። ቢያንስ ከዓመት በላይ ሲሆነው ለመለዋወጫ እጠቀመዋለሁ፣ ከመጡ እመልሳለሁ በሚል ንያ ደግሞም አይመጡም። ይህ እንዴት ይታያል የሚል ጥያቄ ነው። ሞባይልና መሰል ለኸይርም ለሸርም የሚያገለግሉ ነገሮችን የሚጠግን ሰው የሚሸጥ ሰው በተቻለው ያክል ለዲኑ ጥንቃቄ ማድረግ ይኖርበታል። ኸይረኛም ሸረኛም ሰዎች ስለሚጠቀሙት 100% ለሸር እንደሚጠቀም ሁኔታው የሚያስታውቅን ሰው አለማስተናገዱ ተገቢ ነው፣ በወንጀል ማገዝ እንዳይሆን። የጥገና ስራ የሚሰራ ሰው ለመጠገን የተቀበለው ዕቃ እሱ ዘንድ በአማና እንደተቀመጠ ዕቃ ነው የሚቆጠረው። በአግባቡ ሊጠብቅ፣ በጥንቃቄ ሊይዝ፣ ሰርቶ ሲጨርስ ለባለቤቱ ሊያስረክብ ይገባዋል። ያስረከበው አካል ከተለመደው ጊዜ በላይ ከዘገየ ምን መደረግ አለበት የሚለውን በተመለከተ ሊመጣ ይችላል የሚል ተስፋ እስካለ ድረስ ታግሶ መጠበቅ ግዴታ ይሆናል። አይመጣም ተብሎ ተስፋ ከተቆረጠ አሊያ ደግሞ ያን ያክል ጊዜ መጠበቁ እቃው እንዲበላሽ የሚያደርግ ከሆነ አሊያ ደግሞ የጥገና ሰራተኛው ቦታው በጣም ተጨናንቆበት ስራ መስራት እንዳይችል የሚያደርገው ከሆነ ያኔ ከራሱም ይሁን ከንብረት ባለቤቱ እቃው ተበላሽቶበት ሊመጣ ከሚችል ጉዳት ለመዳን በሚል ንያ እቃውን ገምቶ በዕለቱ በጊዜው ገበያ ላይ ሊያወጣ ይችላል የሚለው ዋጋ ተገምቶ ከዛ ላይ የሰሩበትን store ማድረግ ማስቀመጡ ያስወጣው ወጪ ካለም የቆየበትን ያክል ወጪውን በማንሳት የተቀረውን ለባለቤቱ ገንዘቡን መዝግቦ ማስቀመጥ በመጣበት ጊዜ ለባለቤቱ መስጠት ግዴታ ይሆናል እንጂ እድሜ ልኩን እዛው ይቀመጥ አይባልም። እንደ ሸሪዓ ሰዎችን የሚጎዳን ነገር ማስወገድ የተፈቀደ ነው። በተለያየ ምክንያት ሰዎች እቃቸውን ለጠጋኝ ሰጥተው እዛው ሊተዉ ይችላሉ። የጥገና ስራ የሚሰራው ሰው የስራ ቦታው ሊጨናነቅበት ይችላል። ከሰዎች ብዛት አንፃር፣ ጥገና ከሚያስፈልጋቸው እቃዎች ብዛት አንፃር ጥገና የሚሰሩ ሰዎች ስራ ቦታቸው ያረጁ እቃዎች ማከማቻ መሆንን ያስከትላል፣ እንደዚህ አይነት እርምጃዎች ካልተወሰዱ። ነገር ግን እንደዚህ አይነት ስራ ላይ የተሰማራ ሰው እንዲህ አይነት ችግሮች እንዳይበዙበት አስቀድሞ መስፈርት ሊያስቀምጥ ይገባዋል። ከአንድ ወር በላይ አልጠብቅም፣ ከ3 ሳምንት በላይ አልጠብቅም ብሎ መናገር፣ ለሁሉም በሚገባ ቋንቋ ፊት ለፊት ጽፎ ማስቀመጥ። ማያነብ ሰው ሊኖር ስለሚችል እቃ ሲረከቡ ለእቃው ይበቃል የሚባል ያክል ጊዜ ተወስዶ ከ3 ሳምንት በላይ ካልመጣ፣ ከ3 ሳምንት በኋላ፣ ከወር በኋላ፣ ከ15 ቀን በኋላ፣ እንደ እቃው አይነት ከ2 ከ3 ወር በኋላም ቢሆን ካልመጣህ ካልመጣሽ ለእቃው ተጠያቂ አይደለሁም ብሎ ማሳወቅ። እንደዚሁ ደግሞ የበለጠ ለመጠንቀቅ ከሰው ሐቅ ለመዳን እቃ የሚያስረክቡ ሰዎችን ስልክ ቁጥር ጽፎ በማስቀመጥ ሲጨርሱ ጨርሻለሁ ና ውሰድ፣ ካልወሰድክ ስለ እቃው አልጠየቅም ማለቱ የተሻለ ይሆናል። ይሄ ተደርጎ በሰዓቱ በቃሉ መሰረት በመስፈርቱ መሰረት መጥቶ ካልወሰደ አውጥቶ ለምስኪን መስጠት፣ የተገደበው ጊዜ እንዳለቀ አውጥቶ ለምስኪን መስጠት፣ ታዲያ ደግሞ ዋጋው ተገምቶ የሰሩበት ተወስዶ ገንዘቡን መዝግቦ በመያዝ መጠቀምና ባለቤቱ ሲመጣ ገንዘቡን መስጠት ይቻላል። ሌላኛው ጥያቄ ሀገር እያለሁ ጓደኛዬ ብር አስቀምጣብኝ ነበረ። ያን ብር ሳልሰጣት ስደት መጣሁ። እንደመጣሁኝ ባሏ በየመን መንገድ መጣባትና በሪያል ስጭኝ አለችኝ። እኔም የአንድ ወር ደሞዜን ላኩላት። በጊዜው ምንም የተነጋገርነው ነገር የለም። እንዴትና በምን ሂሳብ አስቤ የቀረውን አስቤ ልስጣት የሚል ጥያቄ ነው። በብር ከሆነ ያበደረችው በብር መስጠት፣ በሪያል ከሆነ ያበደረችው በሪያል መስጠት ነው ሸሪዓው የሚያዘው። በተለያዩ ምክንያቶች በተበደሩበት አይነት ገንዘብ በራሱ ብር ከሆነ በብር፣ ሪያል ከሆነ በሪያል መመለስ ካልቻሉ በፈለጉት ገንዘብ መስጠት ይቻላል። ግን በሚቀባበሉበት ቀን የምንዛሬ ዋጋ ተሰልቶ መሆን አለበት። የምንዛሬ ዋጋ ከፍ ዝቅ ስለሚል ግጭት ውስጥ ሊያስገባም ስለሚችል በላጩ ከሸሪዓውም አንፃር የጭቅጭቅን በር ከመዝጋትም አንፃር በተበደሩበት አይነት የተበደሩትን አይነት ገንዘብ ራሱን መመለስ ነው። ስለዚህ ብርን የተበደሩት በብር ቆጥሮ መስጠት፣ በሪያል ነው በሪያል ቆጥሮ መስጠት፣ ሌላም ገንዘብ ከሆነ እንደዚሁ በተበደሩት የገንዘብ አይነት በራሱ መመለስ ካልተቻለ ደግሞ ያኔ የተበደሩትን ገንዘብ ሊያወጣ የሚችል ሌላ ገንዘብ በሚቀባበሉበት በሚከፍሉበት ቀን ሂሳብ ምንዛሬ ተሰልቶ መስጠት ይቻላል። ሌላኛው ጥያቄ የአያቴ አያት የሰው አይን አጥፍቶ ነበረ። በሱ ምክንያት ይሁን አላህ ይወቅ በቤተሰባችን የብዙ ሰው አይን ጠፍቷል። የአያቴ አያት በሰራው ስህተት የልጅ ልጆች ላይ ይደርሳል ወይ? ከሆነም በምን አይነት መንገድ ነው አፉታን ልናገኝ የምንችለው? ጀዛኩሙላህ ኸይረን የሚል ጥያቄ ነው። አፉታውን በተመለከተ የአያት አያት አይኑን ያጠፋበትን ሰው ቤተሰቦቹን፣ ዘመዶቹን፣ ልጅና የልጅ ልጆቹንም ቢሆን አግኝቶ ይቅርታ መጠየቅ፣ ካሳ መክፈል ግዴታ ይሆናል። በሸሪዓ አይን ያጠፋ፣ ጥርስ የሰበረ፣ እጅ የቆረጠ ሙሉ የሰውነት አካላት ራሱን የቻለ የካሳ መጠን አላቸው። በዛ ፊቅህ ላይ ሸሪዓ ላይ በተቀመጠው ሕግ መሰረት አይኑ የጠፋውን ሰው ቤተሰብ አግኝቶ ለወራሾቹ ካሳውን መክፈል፣ አፉታ መጠየቅ፣ መታረቅ ይገባል። በዚህ መልኩ ከአፉታ ጋር የተያያዘውን ማስተካከል ይቻላል። አባት አያቶች በሰሩት ወንጀል ከታች ያሉት ልጆች ይጠየቃሉ ወይ የሚለውን በተመለከተ በመሰረቱ እንደ ሸሪዓ አንድ ሰው በሰራው ወንጀል ሌላ ሰው አይጠየቅም። አስሉ ይሄ ነው። ወላ ተዚሩ ዋዚረቱን ዊዝረ ኡኽራን፣ አንዲት ነፍስ የሌላን ሰው ወንጀል አትሸከምም፣ በሌላ ሰው ወንጀል አትያዝም፣ አትጠየቅም። ነቢዩም ዓለይሂ ሰላቱ ወሰላም ሐዲታቸው ላይ አላ ላ የጅኒ ጃኒን ኢላ ዐላ ነፍሲሂ ብለዋል። ወንጀለኛ ወንጀል አይሰራም የወንጀሉ ጣጣ ራሱ ላይ ቢሆን እንጂ ብለዋል። ይሄ እንዳጠቃላይ ነው። አንዳንዴ ግን አልፎ አልፎ ከዚህ የተለየ ነገር ሊፈጠር ይችላል። አብዛኛው አስሉ በመሰረቱ ሰው በራሱ ወንጀል ነው የሚጠየቀው። አንዱ በሰራው ሌላኛው አይጠየቅም። በተለያዩ ምክንያቶች ከተለያዩ ሁኔታዎች አንፃር ግን አንዳንዴ የአባት የአያቶች ወንጀል መዘዙ ወደ ልጆች ሊሸጋገር የሚችልበት አጋጣሚ ሊኖር ይችላል። የአባት እናት የአያቶች መልካምነት ለልጆች እንደሚተርፈው፣ የልጆች መልካምነት ለወላጆች እንደሚተርፈው ሁሉ አንዳንዴ ሁሌም ባይሆን አልፎ አልፎ አባት እናት አያቶች የሰሩት ግፍ ዋጋው ለልጆች ሊተርፍ ይችላል። ይሄን የሚያመላክቱ አንዳንድ ማስረጃዎችም አሉ። ስለ ውርስ አላህ ሲናገር የውርስን ንብረት የሚያከፋፍሉ ሰዎች፣ ወስያ ሲነገር የነበሩ ሰዎች ፈልየተቁላህ የህፃናትን የየቲሞችን ንብረት ሲያከፋፍሉ፣ ሲጠብቁ፣ ወስያን ሲያስተላልፉ ለልጆቻቸው አላህን ይፍሩ። ለአካለ መጠን ያልደረሱ ጨቅላ ህፃን ልጆቻቸው ላይ ተመሳሳይ ዕጣ ፈንታ እንዳይደርስባቸው አላህን ይፍሩ፣ የየቲሞችን ንብረት በጥንቃቄ ያዙ፣ ወስያም በአግባቡ ያስፈጽሙ ይላል። የሌሎች ሰዎች ልጆች ላይ በደልና ግፍ የፈጸመ ሰው አላህን አልፈራምና የእሱ ልጆች ላይ ተመሳሳይ ዕጣ ፈንታ ሊደርስ እንደሚችል ይህ የቁርአን ቃል ያመላክታል፣ ይጠቁማል ተብሏል። በሰው ልጆች ጉዳይ ላይ አላህን የፈራ ሰው በሱ ልጆች ላይ መጥፎ ነገር አይደርስም። በሰው ልጆች ላይ በውርስ ጉዳይ፣ በየቲሞች ጉዳይ አላህን ያልፈራ፣ የበደለ፣ የሰረቀ፣ ወስያን ያዛባ፣ ያጣመመ ነገ እሱ ሲሞት ህፃን ልጆቹ ላይ እሱ የሰራውን አይነት ግፍና በደል የሚፈጽምበት ሰው ሊመጣ ይችላል የሚል ማዕና አለው። ልጆች ምን በደሉ ከተባለ ወስያን ያዛቡ፣ የሌላን ሰው ህፃናት የበደሉ መጥፎ ወላጆች የወለዷቸው ልጆች ስለሆኑ፣ የእነሱ ፍሬዎች ስለሆኑ። ወልበለዱ ጠይቡ የኽሩጁ ነባቱሁ ቢኢዝኒ ረቢህ ወለዚ ኸቡሰ ላ የኽሩጁ ኢላ ነኪዳ